በቆሸሸው አማራ ክልል ላይ እኮ ባለው ሰጣ ገባ ውስጥ እኮ አማራ ክልል ላይ fight እያደረጉ እየሞቱ ብዙ ዋጋ እየከፈሉ እኮ ያንን ህዝብ የጠበቁ አሉ። ሰው አጠን ነው ወይ? ጀግና ባይኖረን ኖሮ እኮ ይሄን የተበልተን ነበር። ጠቅላይ ሚኒስትሩ ጀግና ባይሆን ጀግንነቱን ለመስለብ እኮ ነው፣ ለማንኮላሸት እኮ ነው ሁሉ ከላይ እስከታች የሚነደው እሳት። መከላከያ ሰራዊት ላይ ርብርቡ ለምንድን ነው? ወኔውን ለመስለብ፣ መጫወቻ ለማድረግ፣ ለማዋረድ፣ ለማበረታታት ነው። ይህ ተሰብስቦ አንድ ማዕድ ላይ ሌሎች ደግሰው ያቀረቡለትን ምግብ ለመብላት አብሮ የማይሰባሰብ የማንም ጥንብ አንሳ እምላችኋለሁ። የሞተን ብቻ እያነሳ የሚጮህ፣ አንድም ቀን የማይጠይቅ ምላስ ብቻ ያለውን አሟጣችሁ እኮ ይህን መንግስት እንዴ! አሁን እኮ እንደማትመጡ ካወቀ እኮ በቃ የማይደረግ ሁሉ ኑ 4 ኪሎን ተቀበሉኝ ሁሉ ሊላችሁ ይችላል። እንደማትመጡ በቃ እያረጋገጣችሁለት ነው። የእኔ ስጋት ይሄም መንግስት ሮጦ የሚያሯሩጠው ከሱ የተሻለ አሊያም የሱን የሚመስል ስትራቴጂና ፖሊሲ እየቀየሰ ተቆርቋሪነት ያለው ተፎካካሪ ነገር ያስፈልጋል፣ እንዳይዘናጋ ማለት ነው። ከዛ 100% አንድ ፓርቲ እንዲያሸንፍ አልፈቅድም። እኔ እኮ በግሌ ግን ሀሳብ ይቀርባል ወይ ስታዩት መስደብ ነው፣ መስደብ ነው፣ መስደብ ነው። እግዚአብሔር ያጋለጣቸው፣ የኢትዮጵያ አምላክ የገለጣቸው የኢትዮጵያ ታሪካዊ ጠላቶቻችን ቆሻሾች መሆናቸውን በግልጽ ሊያስረዳን ፈልጎ እንጂ እኮ ተደምረናል ቢል ህወሓት መቀሌ ከመሄዱ በፊት እስከ ክፋት ሴሉ ዛሬ ድረስ ጠርገን ጠርገን አቃጥለን አቃጥለን ያላለቀው በየሰፈሩ በየመንደሩ ያለው የነሱ የክፋት ወራሽ እነሱም በስልጣን ላይ እያሉ ተደምረዋል እያል ብንል እንዴት ነበር እሳቱን የምናጠፋው? በግልጽ ሄደው ያደረጉትን ሁሉ አድርገው ሁሉን ነገር ሞክረው እዚህ ደረሰ። ዛሬም በየቦታው ላይ ያሉ ሰንካሎች ይሰርቁት የነበረውን ገንዘብ ብቻ በመያዝ ባለመያዝ እጁ ላይ የገባለት ብቻ በመሰብሰብ በዚህ ሁሉ መከራ መካከል ላይ የሚታይ ነገር እየሰራ ነው። ጅማ እንደዛ መሆኑ ደስ አይልም ወይ? የጅማን ህዝብ ለይተው አመሰገኑ። እኔ በዚህ አጋጣሚ በእርግጥ ጅማ በጣም ነው የምወደው። ባለኝ ታሪክ ጅማ በጣም ከኢትዮጵያ ውስጥ የምወዳቸው ቦታዎች አንዱ ጅማ ነው። ድሬዳዋ፣ ሐረር ምናፍቃቸው ነው፣ አላውቃቸውም። ጅማ፣ ድሬዳዋ፣ ሐረር፣ ደሴ፣ ራያ የሚባል ነገር በጣም ነው የምወድ። እኔ አሁን ድረስ አስመራ ሲባል ራሱ እወዳለሁ። በቃ ውስጤ ይወዳል። ለምን እንደሆነ አላውቅም። የሰቆጣ አካባቢ ያለ ሙዚቃ እስኪ ክፈቱና አዳምጡ። እስኪ ክፈቱ። እየከፈታችሁ ሰውነታችሁ ምን ይመልሳል? መዝሙር ክፈቱ። የፕሮቴስታንቱ፣ የኦርቶዶክስ፣ የካቶሊክ መዝሙር ግን አላውቅም እንዴት ነው ዩቲዩብ ላይ አላገኝ አልገጥመኝ ብሎ ነው። የመንዙማ የእስልምና መንዙማ፣ የኦርቶዶክስን መዝሙር፣ የፕሮቴስታንት መዝሙር ክፈቱ። ምን ተሰማችሁ? ጥላቻ ይሰማል? እስኪ ሞባይላችሁ ላይ check ቢደረግ አሁን የሶስቱ ሁሉ የለም። እንዴት የማንም እብድ የእሱን እብደት በእብደቱ የሚኖር እሱ እኮ እያተረፈ ነው። እኔና እናንተ ግን አይበቃንም? ዛሬ እኮ ስለዚህ አልነበረም የምናወራው። እንዳልኳችሁ economically ም advanced እንሆን ነበር። ውጭ ሀገር የሄዳችሁት ብዙ ቦታ ላይ መከራ ውስጥ የምትበሉት እዚህ ተምራችሁ ዲግሪ እና ዶክተሬት ይዛችሁ በዚህ ቅቡልነት አጡ እንደገና ሀ ብሎ መማር የመጣው ዩቲዩብን ጨምሮ social media ዎች ኢትዮጵያ ውስጥ በሚታየው የዩቲዩብ እይታ ክፍያ ይከፈል። ይሄ ሁሉ አይነዳችሁ? እንደ ዓለም የትምህርት curriculum ኡ ለባርነት ብቻ ተሰርቶ ይኖር እንደነበረ ከዓለም ተነጥለን የእነሱ መጫወቻ አድርገውን እነሱ የቀረጹትን፣ እነሱ የሚያቦኩትን፣ እነሱ በየዩኒቨርሲቲዎች ላይ የሚያደርጉትን support ና የሚያደርጉትን ተጽዕኖ ታውቃላችሁ። Scholarship ሰጠን ብለው የእኛን ሀገር የሚያጠፉ እኛን የመሰሉ ኩታም ሰዎች ስፖንሰር አድርገው ፕሮፌሰር ዶክተር ብለው ያስተማሯቸው ነገር ቢኖር ግን የእነሱን የባርነት ቀንበር ተሸክመው መጥተው የኢትዮጵያን ሕዝብና ኢትዮጵያን ለማጥፋት የሚውል ነው። ኢንጂነር እከሌ ይባላል። አንድ ማብሪያ ማጥፊያ አይቀጥልም። ኮምፒውተር ኢንጂነር ይባላል። Software install ማድረግ አይችልም። እንደዛ የሚባለው ለምንድን ነው? ስሙ ነው የተሰጠው። ስሙንም የሰጠው ኃይል ብቻውን ሲያገኘው ዝም በል አንተ አውቀህ እኮ እንዳይመስልህ፣ እኔ የማሸክምህን ትሸከማለህ ብዬ እኮ ነው። ይህን ገመናህን ብዘከዝክልህ እኮ ማንም በድንጋይ ወግሮ ነው የሚገልህ እንዲባል አይነት 107 ፓርቲ አቋቁማ እኮ ነፃ መውጣት ያቃታት፣ ዛሬም ቢሆን የበጎ አማራጮች የሰው ልጆችን ሊጠብቁ የሚችሉ በዓለም ላይ የተሞከሩ የሽግግር ፍትህ የሀገራዊ ምክክር ኮሚሽን ሲመጣ መድረኩን ከመጠቀም ይልቅ እዳር ላይ ቆመው አናምንበትም ብለው የሚያብዱ እብዶችን እኮ ነው ያየን ያለ ነው። ኃላፊነት የሌለው እና ከነዚህና እነዚህ ሰዎች እነዚህን ወክለን እነዚህን ለመጠበቅ ሲባል እኔና እናንተ ብንታሰር፣ እኔና እናንተ ብንሞት፣ እንደነዚህ አይነቱን ቆሻሻ ለማቆየት እንዲሁ በእነዚህ ተመርተን መሞት አለብን? ቢያንስ በራሳችን አይሆንም? እስኪ እንጠይቅ። እስኪ የታክሲ የት ነው የሚሄደው ብለን የታክሲ ፌርማታ እየጠየቅን በቁርጥራጭ ሳንቲሞች ቡጢ የምንሰነዛዘር ሰዎች፣ ድንጋይ አንስተን የምንወራወር ሰዎች እንዴት ህይወትንና ሀገርን ቤተሰብንና ማንነትን ማንኛውም አለን የምንለውን ነገር በሙሉ ለሚያጠፋ አውሬ ዝም ብለን ሰተት ብለን እንገባለን? እና እኔ ትግራይ ላይ ያላችሁም ይህንን አማራጭ የኃይል አማራጭ ሌላ ጠላት ገብቶ ቁስል ነው የሚፈለገው። ኢትዮጵያን ሊጎትት የሚችል ቁስል የትም ይነሳ ጉዳያቸው አይደለም። አሁን አማራ ክልል ያለው ሲቀዘቅዝ፣ ትግራይ እዚህ ኦሮሚያ ክልል ያለው ሲቀዘቅዝ፣ ትግራይ ላይ ያለውን መወጣጠር የሚፈልጉት ለዛ ነው። በየትኛውም ቦታ ይሁን እኛን መጎተት ነው። ሰው ያልሆነውንም ሆነ እያላችሁ መርዶ የምታወሩ ተከታይና እይታ ለማግኘት ያላችሁ ሰዎችም ተው፣ ጤንነት ይበልጣል። ነገ ዕድሜ ዘመናችሁን እናንተ በተናገራችሁት ሰው ካለቀሰ ስታለቅሱ ነው የምትኖሩት። ሐቁን ተናገሩና ነገ ዕዳ እንዳይኖርባችሁ፣ ቢመጣም የሚሸልማችሁ፣ ቢመጣም የሚሰጣችሁ፣ ቢመጣም የሚደግፋችሁ፣ የሚወዳችሁ እንጂ ጠላት እንዳይመጣ አድርጋችሁ ነጋችሁን ዛሬ ስሩ። በየ social media ው ላይ ያላችሁ፣ ቲክቶክ ላይ ዩቲዩብ ላይም ያላችሁ መርዶ አውርታችሁ ሰውን አስፈራርታችሁ የፈለገው ነገር ብታገኙ እናንተ አጣችኋል ሰውነታችሁን፣ እናንተ አጣችኋል አለኝ የምትሉትን ነገር በሙሉ። የእናንተ መከራ እኮ ነው መሬትን የሚያንቀጠቅጠው። መንግስታትን ትዕቢተኛ አምባገነን የሚያደርጋቸው እኮ ኃጢአት የሚሰሩ ሰዎች ናቸው። ግብር የሚደብቁ፣ ዘካ የማያወጡ፣ አስራት በኩራት የማይሰጡ፣ የወለዱትን ልጅ አላሳድግም የሚሉ፣ ትዳራቸውን ለመበተን የሚጣደፉ፣ በአንድ ወቅት የወደዱትን ሰው ለመካድና ለማጭበርበር የሚሄዱ፣ በየትኛውም አግባብ ላይ የተበደሩትን ገንዘብ የማይመልሱ፣ ሐቁን መጀመሪያ የገቡበትን አይነት አግባብ በትዕቢትና በጥፋት የሚመልሱ፣ ያ ለምድራችንም ለሀገራችንም መከራ ያመጣል። ለዛ ነው እንደነዚህ አይነት ኃጢአተኛ ሰዎች የተፈጠሩት፣ ተፈጥረውም ቶሎ ያልጠፉት። እኛ ጋር ኃጢአት አለ። ዛሬ አፈር የሚቀላቅል ሰው አለ። ዛሬ አከራይ ተከራይ ላይ በጣም ብዙ ብዝበዛ የሚያካሂድ አለ። አከራዩ ሰው ነዳጅ የሚደብቅ አለ። ሁሉም በአቅሙ እዝነቱ ተወስዷል። ዛሬ ሌሎችን ብታሰቃይ ተረኛ ነው የምትሆነው። አንተ ሰዎች ላይ ጨምርሃል። በመሰብሰብ ብቻ የሚከብር በመብላት ብቻም የሚጠግብ ሰው የለም። ይህ 3-4 ዓመታት check አድርጉት። ምንም የሚያኮራ ነገር የለም። እኔ እንደዚህ ወቅት የምፈራው የለኝም። እኔ እንደዚህ እነዚህ ግለሰቦች ላይ ምናምን ሳይሆን ከነሱ ጋር ያለውን ጭፍራ አይና እሱ ደግሞ ቀጣይ ምን ሊያመጣ ነው ብዬ ቀጣዩ ነገር ነው የሚያሳስበኝ። እና የምንዘራው ነገር በጎ ቢሆን እናንተን ልውደዳችሁ፣ ላክብራችሁ፣ ምንም ነገር እንዳትሆኑ እንደዚህ ላድርጋችሁ፣ ከዛ ምላሹን እኔ አያገባኝም። ስለ ምላሹ አይደለም የእኔን ስለ እናንተ ያለኝን ክብር፣ ለእናንተ ያለኝን መውደድ፣ ለእናንተ ያለኝን እንክብካቤ ብቻ ነው መጨነቅ ያለብኝ። የእኔ እጅ ከሰው የወሰድኩት ካለ እሱን መመለስ፣ ሰዎችን እንዳይከፋቸው በቻልኩት አቅም መፍጨርጨር ነው። ሰው ሙሉ አይደለም እኮ። በቻልኩት አቅም ግን አቅጄ አታልዬ እንኳንስ እግዚአብሔር የፈጠረውን ሰው አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ፣ አንተ አፋር፣ አንተ እስላም፣ አንተ ክርስቲያን ምን አገባኝ እኔ። መቼ እንዳስረገዘ የማያውቀውን ልጁን ሲናገሩበት የማይወድ ሰው ለምንድን ነው እግዚአብሔር ፈጥሮ ጤናውንም ሕይወቱንም ሰጥቶ የሚበላውን ምን ሰጥቶ የሚያኖረውን ፍጥረቱን በዚህ ልክ መበተኑ እኔ ጠቃሚ ሊሆን አይችልም። በምክንያት ሲገጥመን የሚሆነው ይሆናል። ግን ምንም ጠብ በሌለበት ላይ ስለ ጠብ ማውራት የራስን ጠማማነት ከመግለጥ ባለፈ ምንም እንትን አይልምና እነዚህ ባለጌዎች እድሜ ልካቸውን የማይከስሩ ፖለቲከኞች መጥተው የሚያታልሉበት፣ ውሸታሞች የሚቀልዱበት ዘመን ያብቃ። እህል ውሃቸው ይጠር። ብዙ ንጹሐነት ወንድሞችንም እንመልሳቸው በእንደነዚህ አይነት ቆሻሻ ሰዎች መጠለፍ ስለሌለባቸው ማለት ነው።
ጋይተዋል ማለት ነው። እና ያን አሉባልታ ማስቀረት የምንችል አይመስለኝም። እኔ ለእሱ ትኩረት መስጠት ያለብን እኔ የምሰራው አሁን ሰዎች ምን ይላሉ ብዬ፣ በእኔ ላይ ምን ይወራል፣ ሰዎች ምን ግምት ይወስዳሉ ብዬ አይደለም አቋም የምወስደው። ለፖለቲካ ትግሉ የሚጠቅመው ምንድን ነው፣ የማምንበት ምንድን ነው ከሚለው ጋር ነው እንጂ የማየው። አሉባልታን ካየን የትም ፈቀቅ ማለት የሚቻል አይመስለኝም። እና በእኔ በኩል ምንም ከመንግስትም ጋር ከውጭም መንግስታት ጋር ባለኝ ግንኙነት ምንም የተሰጠኝ ዋስትና የለም። በተለይ ከመንግስት ጋር ደግሞ ምንም በዚህ ጉዳይ ላይ የተነጋገርኩት አካልም የለም፣ ያነጋገረኝም አካል የለም እስካሁን። ስለዚህ እኔ ወደ ሀገር ቤት የሚሄደው ምንም ወንጀል አልሰራሁም። እስካሁን በፍርድ ቤት የተያዘ ክስ የለብኝም። በነገራችን ላይ አንዳንድ ሚዲያዎች በሽብርተኝነት እንደተከሰስኩ አድርገው ሲያቀርቡ ሰምቻለሁ። ሐሰት ነው። በሚዲያ ነው እንደምፈለግ በሽብርተኝነት የተነገረው እንጂ እስካሁን ድረስ ፍርድ ቤት የቀረበብኝ ክስ የለም። እስካሁን ድረስ በፍርድ ቤት የተያዘ
ምንም ምንም ይባል ምንም ይሄ ሰው ብንጥለው በቃ ማብቃት ያለበት። ነገ አጭበርባሪ ሰው አይመጣም እኮ። በቃ የኛ መርህ እውነት፣ ሀቅ፣ ኢትዮጵያዊነት ምንም ውጤት አያምጣ፣ ነገር ግን ወደ መከራ ሊወስደን የሚችል ድግስ የሚደግስ ሰው እንዳይመጣ በባለቤትነት አብረን ከቆምን ማንም ተስተካክሎ ይመጣል። እኛ በተዘናጋን ቁጥር እነሱ የሰሩትን አጀንዳ ይነግሯቸዋል። መንገድ መዝጋቱን ምናምን ምናምን በቃ ይተውና ኑሮ ተወደደ ይላል። ትምህርት ቤቱን እያወደመ ነው ይላል። ማነው ትምህርት ቤት እንትን ያለው? ምን ያለው? ይህን አናውቅም። እኛ ለሰላም የሄዱ ሰው ምን እኔ እንደው መድገም ሁሉ እስኪሰለች ማለት ነው። እና አሁን ማነው ይሄ እንትና እስክንድር የሚባለው ሰውዬ ምንድን ነበር የሚለው? ይሄ ከ5 ዓመት በፊት አሁን የሰውዬ ከ5 ዓመት በፊት አዲስ አበባ ላይ ምን ይል እንደነበረ እዩት። ከ5 ዓመት በፊት።
ባልደራስ የሚባለው ወይም ባላደራ ነኝ ብሎ ራሱን የሚጠራው ቡድን ለወጣቶች ተልዕኮ ሰጥቶ ጽሁፎችን አስይዞ መቀስቀሻ ጽሁፎችን የተለያዩ ሰዎች ላይ ጉዳት ማድረሻ የእጅ መሳሪያዎችን ዱላ፣ ገጀራ ምናምን የመሳሰሉትን መሳሪያዎች አስይዘው ሞተር ተሽከርካሪ መድበው በየቀጠናው የሚያደራጃቸውና የሚያሰማራቸው መልእክቶችን የሚሰጣቸው አካልም መድበው ኦሮሞ አያስተዳድርህም የሚል፣ ኦሮሞን የሚሳደብ፣ ኦሮሞን የሚያጣጥል፣ ቄሮን የሚያጣጥል እንደዚህ አይነት ጽሁፎችን በማስያዝ እና መፈክሮችን በመስጠት ፈጽሞ በዛኛው የከሸፈው እንደገና ደግሞ በዚህ በኩል እንዲያገረሽ የተናበበ እና የተቀናጀ ስራ ይሰሩ እንደነበረ መረጃዎቻችን አሳይተውናል ማለት ነው።
አሁንም በመጨረሻ እኔ አሁንም የአዲስ አበባን ሕዝብ ብዙሃኑን ወክዬ ነው አሁን ለፌዴራል መንግስት ይሄንን ገጀራ ያስወጡ አስይዞ ሰላማዊ ሰልፍ ያስወጡ ሰዎች እርምጃ ሊወሰድባቸው ይገባል። የዚህ ኃላፊነት ይሄ ኃላፊነት የመንግስት ነው፣ የፌዴራል መንግስቱ ነው። የፌዴራል መንግስቱ ነው። ይሄን ኃላፊነት ዛሬ መጠየቅ አለብን። ይሄን ኃላፊነቱ መወጣት አለበት። ማንኛቸውም የፖለቲካ ልዩነት መፈታት ያለበት በሰላማዊ መንገድ ነው። ይህ የዚህ ቤት አቋም ነው። ያለምንም ቅድመ ሁኔታ በሰላማዊ መንገድ ነው።
ምን ቀየረ ታዲያ?
በኃይል አይደለም። የኃይል ዘመን አልፎበታል። ኋላ ቀርነት ነው። አሁን ገጀራ ይዞ መውጣት፣ ዱላ ይዞ መውጣት፣ ሚስማር ይዞ መውጣት ኋላ ቀርነት ነው።
እና ለምን ኋላ ቀር ሆንክ?
መንገዱ አይደለም። ይህ ግልጽ መሆን አለበት ማለት ነው። የሰለጠነውን መንገድ እንፈልግ። የአዲስ አበባ መንገድ የሰላሙ መንገድ ነው ስንል የአዲስ አበባ ተምሳሌትነት ራሱ ሰላም ስለሆነ ነው።
አበባን የገነባት የወንድማማችነት፣ የአንድነት፣ የፍቅር መንፈስ ነው። ለዚህ ነው የሰላማዊ መንገድ የምንመርጠው። ፈሪነት አይደለም፣ ታሪካችን ስለሆነ ነው። ይሄን ከተማ የተገነባው በአብሮነት መኖር ላይ ነው፣ በአንድነት ላይ ነው። ተሰባስበን ነው አዲስ አበባን የመሰረትናት፣ ያሳደግናት፣ እዚህ ደረጃ ያደረስናት። ወደፊትም ደግሞ ገና ብዙ እናደርሳታለን። በነገራችን ላይ የአቶ ታከለ ደጋፊዎች ይሄን ወደ ብሔር ማዞር ይፈልጋሉ። ለእነሱ መልእክት ማስተላለፍ እፈልጋለሁ። እኛ ጉዳያችን ከአቶ ታከለ ጋር ብሔር አይደለም፣ እሱ አይደለም ችግራችን። እኛ ራሳችን ኦሮሞ ነን። እኛ ራሳችን ኦሮሞ ነን። ጉዳያችን ከሳቸው
እኛ ራሳችን ኦሮሞ ነን። ዛሬ እከሌ ነው ጠላትህ፣ የኦሮሙማ መንግስት ነው ይላል። ይሄ ከ5 ዓመት በፊት የተናገረው። እዚሁ ላይ social media ላይ YouTube ላይ search አድርጉ። እኔ ስለ ሰዎች የሆነ ነገር ለማወቅ የሆነ ነገር ሞክራለሁ። እነዛ ሰዎች መዳረሻ አንድ አይናገሩም። ምንም አማራጭ እኮ ይዘው እየመጡ አይደለም። ይሄ ሰውዬ እዚህ ጋር ሰላማዊ ትግል ነው የምንፈልገው፣ ጉልበት አማራጭ አይሆንም፣ ያ ኋላ ቀርነት ነው ይላል። ይህን ሰውዬ ይህን ተናገረ። ተመልሶ ዛሬ ጉልበት ፈነነ ተብሎ ሲነገር no፣ አንተ አንደኛ ሰብአዊ መብት ተሟጋች ነበርክ። እኔ ከኔ ጀምሮ ብዙ ሰዎች የምትወዱትና የምታከብሩት ይህን ሰውዬ የነበረው ሰብአዊ መብት ተሟጋች ስለነበር ነው። ያንን በጎ ስሙን ሸጠና ባልደራስ የሚባል አዲስ አበባ ተበልታለች፣ ተወስዳለች፣ just እኔ ነኝ ባላደራ፣ አዲስ አበባ የምጠብቅ የማስጠብቅ የሚል አመፅ እንትና እኔ እስክንድርን በቃ በቁሙ ሞቶ የተቀበረና የተረሳ ያደረግኩት ባልደራስ የተባለውን ፓርቲ ሲያቋቁም ነው። ከዛ በኋላ እኔ ስለ እስክንድር ምንም ነገር ቢወራ አይገርመኝም። ከምወደውና ከማከብረው ነገር የነበረው ሰብአዊ መብት ተሟጋች በነበረበት ሰዓት ነው። ጀዋርንም እኮ የሆነ ዋጋ ባልሰጠው ኖሮ አሁን አልጠላውም ነበር። ልደቱንም እንደዚህ ዋጋ ሰጥቼ መለኪያ አድርጌ ያስቀመጥኩት ነገር ነበር፣ ወደቀ። ያን ሁሉ ጥፋት በኦሮሚያ ክልል ላይ አደረሰ። ጃዋርን እዛ ጋር ቀበርኩት እኔ። ከዚህ በኋላ ጃዋር ቢጮህ ቢለፈልፍ ከሱ ጋር አብረው የሚረክሱ ሰዎችን ነው እንጂ የምመለከተው የእሱ እብደት አይደለም። እሱማ ገለጠ እኮ ባህሪው። እሱ እኮ ሀጫሉን ጨምሮ ስንት ንብረት ቢሊዮን የሚቆጠር ንብረት አወደመ፣ ብዙ ቁስል ፈጥሯል። ስለዚህ እዛ ጋር ጥየዋለሁ። ልደቱ 97 ላይ ያለውን ህልም ሲገል ተንሸራተተ ምናለ ምናምን እዛ ጋር የሆነ ጥፋት ሲፈጽም ገደልኩ። ከዛ በኋላ እነዚህ ሰዎች አላያቸው ማለት ነው። እነዚህ ይባስ ብሎ አሁን ላይ የመጡት በአማራ ክልል በምናምን በምናምን ከመጀመሪያም ዋጋ የሚያወጡ ሰዎች አይደሉም። እኔ ከአቋምም ጀምሮ ጥበቃ የግለሰብ ጥበቃ መሆን ይችላሉ ወይ እነዚህ ሰዎች የሆነ ቦታ ብታስቀምጧቸው የሚል በተደጋጋሚ ቪዲዮ ላይ ሲሰሩት የነበሩትንም ከጀርባ የአማራ ክልልን ህዝብ ላይ ያሉ ጀግና ጀግና ሰዎችን ከጀርባ ያስመቱ የነበሩ እንደሆነና የሆነ አደራ የምትሰጡት ነገር አለ። Just የሆነ አደራ የምትሰጡት ነው። አይ ይሄማ ይችላል፣ ይሄ እኮ እንደዚህ ነው። አሁን እንደኔ አይነቱ ቀጫጫ ሰው የቦክስ ውድድር ምናምን እገጥማለሁ ብሎ ቢሄድ አረ ምናምን ማለት አለባችሁ። አይሆንም። ሩጫ ምናምን ቢባል እኔ ልሻል እችላለሁ። ቦርጫም ሰውዬ ከኔ ጋር ሩጫ ቢወዳደር እኔ እንደማሸንፍ ቅድመ ሁኔታ ትሰጣላችሁ። አብይን እየሰደብክ ዘመነ ካሴ ጋር ካጨበጨብክ አጨብጭብ፣ አብይን ግን አትሳደብ ነው። አሁን ጥፋታቸውን ድርብርብ የሚያደርገውና የእብደት ጥግ መሆኑን የምታውቁት ምንም ነገሩ ካነጋገሩ ካያያዙ ጠያቂና ተጠያቂ በሌለበት መድረክ ላይ አለ ብለነው መዋቅሩ ተቀምጦ ሰዎችን ሁሉ መርጠን እንኳን ጠንካራ ሆነው ችግራችንን እንዳይፈቱ ሰዎችን እያማገጡ እየሸጡ እየለወጡ ጉቦ እየሰጡ እንደዚህ አሰራሮች እንዲበላሹ የሚያደርጉ እነዛ ናቸው። ብዙ ቀመር አለው በነገራችን ላይ፣ ብዙ ነጋዴዎች ንግዱ እንዲበላሽ፣ ይሄ የአስመጭና ላኪ ላይ እንዲዛነፍ፣ የከረንሲ ለውጦችን፣ የመንግስት አሰራሮች እንዲበላሹ እነዛንን ሁሉ ቀጥሮ በየትኛውም አግባብ ህዝብና መንግስት የሚባለው መተማመን እንዲያጣና ሀገርን ለነዛ አንተ መንግስትና ህዝብ እርስ በርሱ እየተባላ እንዳልኳቸው ፊሽካ እየነፉ ሲፈልጉ አቁሙ ሲፈልጉ ቀጥሉ የሚሉበትን የጥፋት መድረክ ይፈልጋሉ ጠላቶች። ለዛ ለነጋዴው የለም በል፣ ህዝብን በዝብዝ፣ ይህን ገንዘብ እንካ። መንግስት መስሪያ ቤት ላይ አሰራር አበላሽ፣ system የለም እያልክ system እየሰራ ሰውን አጎሳቁል፣ እንካ ይህን ገንዘብ። አንድ comment ላይ ከእንትን ካሉኝ ሳረሳ ሐዋሳ ከተማ ላይ የመንግስት ሰራተኞችን ደሞዝ በሲዳማ ባንክ ካልሆነ የሚል የሆነ አስገዳጅ ነገሮች ምናምን አሉ ይላል። አንዱ በሽታ ነው። ይህን አሁን ማክረር እዚህ ላይ ሄዶ አሁን ጠላቶች invest ያደርጉበትና አክርረው የመንግስት ሰራተኞች እንዲማረሩ አድርግ። Branch ላይ በፈለጉት ቦታ access ላያደርጉ ይችላሉ። ደግሞ አማራጭ ሆኖ ይቀርብላቸዋል እንጂ አስገዳጅ መሆን የለበትም። ግን እንዲያስገድድ እዛ ጋ ያለው ሰው በስውር አሰራሩ ነው ይልና በማግባባት እኮ ቢሆን ባንኮች አጭበርባሪ ለምን ይሆናሉ? ባንኮች እኮ ደንበኞቻቸው ዘላቂ ሆነው አብሯቸው እንዲቀጥሉ አማራጭ ሲያገኙ ሾልከው እንዲሄዱ ካረጓቸው ነገ የውጭ ባንኮችን ሲመጡ ጥሏቸው ይሄዳሉ። ግን ጉዳዩ አይደለም ያ ባንኩ ለምን እንጦሮጦስ የማይገባም። ለባንኩ ተቆርቁሮ፣ ለህግ ተቆርቁሮ፣ ለህዝብ ተቆርቁሮ አይደለም፣ ለሰው ተሽጦ ነው። አይ መንግስት ሰራተኞች ገንዘብ ማውጣትም ራሱን የቻለ ስራ እንዲሆንባቸው ይደረጋል። ይሄ ሆን ተብሎ ነው። አሁንም ከሲዳማ ጋር የተያያዘ ከባንኩ ጋር ያለ accessible ሆኖ ምቹ ነገር ኖሮ ከሆነ ለሰዎች አግባቧቸው። እስኪ ህጎችን እዩዋቸው። Account የምትከፍቱበት ላይ rules and regulation የሚባሉ አሉ፣ ደንብና መመሪያ የሚባሉ። ያ የሚያስከፍተው ሰው የማያነበውም፣ account የሚከፈትለት ሰው የማያነበውም። ማንኛውም ላይ ውል ትፈርማላችሁ። በዛ ውል ምንም የሚባል ምንም ሳታነቡ አትፈርሙ። የመጀመሪያው እኛ ሀገር ትልቁ ስህተት ይህን አለማስለመዳችን ነው። የትኛውንም ነገር ሶፍትዌር ላይ እንዳልኳችሁ ነው። Scroll አድርጋችሁ መስማማት ነው የግድ። እኔ ይህንን ኢሜል መክፈት ከፈለግኩ አልስማማም ብለው ኢሜል አልከፍትም። ስለዚህ ያለኝ አማራጭ መስማማት ነው። ምንም አማራጭ ለሌለው ነገር ያው መስማማት ነው። በባንኮች እና በተለያዩ ነገሮች ላይ ግን የተለያዩ ነገሮች ዝርዝር አሉ። የወለድ መጠን ምን የማለት ይህንን የመጠበቅ የማስጠበቅ የመረጃ እንትኖች ኃላፊነት ግዴታ ምናምን የሚባል አለው። ውሃ ስታስገቡ፣ መብራት ስታስገቡ፣ ስልክ ስትገዙ፣ እንደዚህ ንግድ ፍቃድ ስታወጡ፣ ንግድ ፍቃድ ስትመልሱ ምናምን ሳታነቡ አትፈርሙ። ይህን የማስተማር ስራ አልተሰራም። አሁን በዚህና በዚህ እኮ እየተጓተቱ ከገዳዮች ጋር እንትናል እንጂ እንዲህ እንዲህ አይነት ነበር የምንማር። መንግስትን ባወጣው ህግ ይሄን አስተካክል፣ ይሄ ህግ አያሰራም፣ ይሄ ህግ ህዝብን አይጠቅምም፣ ይሄ ህግ ኢትዮጵያን አይጠቅምም፣ ይሄ ህግ ከኢትዮጵያ አይደለም የመጣው፣ ይሄ ህግ ይቀየር እያል ልክ ጌጣጌጦችና የሚያስፈልጉ ነገሮች ላይ እየሰራን ሚዲያዎችን ማንኛውንም አጋጣሚዎችን ህዝብን ሊጠቅም ወደሚችል ነገር መሄድ። ከዛ ደግሞ ሲቀጥል አሁን አማራ ክልል ላይ ያለ፣ ትግራይ ክልል ላይ እንደዚህ አለ ብለን እዛ ስለመሞት አለመሞት ያለውን የምናወራበትን አሁን ሲዳማ ባንክ እንደሰሩ አይነት በደል የደረሰባቸውን ሰዎች፣ ውሃ የሚጠፋባቸው፣ መብራት የሚጠፋባቸውን፣ አሰራር የተበላሸባቸው መስሪያ ቤቶች እነሱን ሁሉ ሄደን ሄዶ እስከ መጠየቅ ድረስ፣ አለዛ ደግሞ በምናስቀምጠው መመሪያ ላይ ነገሩ እንዲስተካከል የምንሞግትበትን እድል እንዳናገኝ ነው ትንሽ ትልቁ የሚረባረበው። በትክክል ችግሮች ካሉ እነዛ ችግሮች ሳይፈቱ ሌላ ችግር መፍጠር ብዙ ከሰነዶች ማረጋገጫ ጀምሮ ብዙ ነገር አለ። ጊዜ ይሰጣል ነው ጥያቄው። ጊዜ ይሰጣል። Foundation ኑ መሰረቱ እየተቀመጠ ከሄደ ይሄ በዛ ያፈራ ነገር ነው። ሰውን እየሰራን ተቋማትን እንደ ተቋም እያቋቋምን ከመጣ፣ ሀገርን እንደ ሀገር እየሰራን ከመጣ ከዛ ሌላው ጊዜ የሚሰጥ ነው። ልክ ፀጉር አስተካካይ በጣም ፀጉር ሲያድግ እንዳለ በአንድ ጊዜ የመጨረሻውን stage አይደለም የሚሰራው። በመጠን በመጠን እየቆረጠ ወደ ትክክለኛ ቅርጽና መጠኑ እንዲመጣ ፍላጎት ይጠይቃል። የማሽኑን አቅምም እየተጠቀመ እንደሚሄደው ሁሉ እኛም በዛ አይነት መልኩ በበጎ ብናየውና የሐዋሳ ሰዎች ድምፁኑን በሚል ነው እንትን ያሉ። ሌላ ቦታ ላይ ያላችሁት ወንድሞቼ ስልክ መደወል የምትችሉ እንደዚህ የምትሉ ካለ ከተቻለም ያለውን ዝርዝር ሁኔታ በዋትሳፕ ላይ እዚህ comment section ላይ አስቀምጣለሁ። ሁልጊዜም comment section ላይ pin ለማድረግ ሞክራለሁ። እዛ ጋር ያደረጉትን አይነት ዘርዘር ያለ ለምሳሌ በቃ በዛ ብቻ ነው መክፈል፣ just እዛ በመክፈሉ ደግሞ አንድ የ branch እጥረት ካለ branch የለም፣ የባንኩ accessibility የለም፣ ATM የለውም፣ አሰራሮቹ restricted ሆነው ገንዘባቸውን በፈለጉት ሰዓት ያለመጠቀም አይነት ሁነት የሚፈጥር ከሆነ ይህን ጨምራችሁ ብትነግሩና በሌላ ይሁን ስትሉ ደግሞ ለምን አይሆንም የሰጧችሁ ምላሽ ካለ እሱም ብትጨምሩ ለመሞገትና ሰዎችን ሀቅ ከያዝን ማንንም ሰው አፉን ነው የምንዘጋው። ምንም እውነትን ያዝ የተድበሰበሰ አሁን ዘረኛ ሆነን ለምን ይሄንን ምናምን የሚል ከሆነ ለእነሱ ነው የምንጠቅመው። እኔ እንደ ግሌ እኮ የራሴ fight የማደርጋቸው ሰዎች አሉ የመንግስት አሰራር ውስጥ፣ ግን እነዛ ጥቂት ወይ በጠማማነታቸው ወይም የሆነ ጥፋት በመፈጸማቸው ወይም የሆነ ጉድለት አላቸውና የሚበሉበትን ሞሰብ እንኳን የማያከብሩ አሉ። እኔ በጣም ከምናደድባቸው እኔ አሰራቸው ከነበሩ ልጆች እስክሪብቶ ከመስሪያ ቤቱ በወር በወር እንደዚህ ይሰጣልና ወይ እዛ ጋር መጥቶ ካልተሰጣቸው ወይ ምናምን እስክሪብቶ አይገዙም። ያን ስራ ሰራሁ ብለው ይላሉ። ግን እስክሪብቶ እንኳን ገዝተው ያን ስራቸውን ለማስሄድ እንትን አይሉም። እስክሪብቶ ከሌለ ወይም ያን የሚሰጠው ሰው ከሌለ በቃ ስራ ትተው እስክሪብቶ የለኝም እያሉ ሰው ይመልሳሉ እንጂ እስክሪብቶ ገዝተው ስራቸውን ያ ግዴታቸው እንጀራቸው እንደሆነ ምናምን አያስቡም። በጣም ነው የሚያስፈራው ይሄ። የወር ደሞዝተኛ ነኝ፣ ደሞዜ ቀረ፣ ለምን ይነካል፣ ለምን በወቅቱ አልተከፈለኝም ብሎ እኮ የሚገጥም ሰው፣ ደሞዙን ለማብሰል ግን አንድ እስክሪብቶ የማይገዛ ሰው አለ። ልክ እንደዛ አይነት ሰንካላ ሰዎችም ስለሚኖሩ እነዛ ሰንካላዎች ለእኔም ለራሳቸውም ጠላት ናቸው። አብረን እንነቅላለን። ዘላቂ የሆነ መፍትሄ ነው እንዲመጣ የምፈልገው። እኔን የበደለኝ ሰው ቢታሰርልኝ ቢዘቀዘቅልኝ እኮ ምንም እሱን አይደለም ነው የምፈልገው። እኔን የበደለኝ ሰው ያለ አግባብ የሆኑ ነገሮች ሁሉ ተስተካክለው ነገ ማንንም የማያደናቅፉ እንደሆኑ። ድሮ እኮ በባዶ እግራችን ነበር የምንሄደው። ትምህርት ቤት በባዶ እግራችን ነው የምንማረው እኛ እኮ የሚሉ ሰዎች አሉ። ያ አይባልም። በቃ ወቅታቸው ነው። ስለዚህ እኛ በፒስታ መንገድ ነበር የምንሄደው፣ በፈረስ በበቅሎ ነበር የምንሄደው። ይህንን የአፄዎች ዘር ነኝ የምትሉ ሰዎች መጀመሪያ በአህያና በበቅሎ ተጓዙ። ጫማ አውልቃችሁ ያንን የምታወሩለትን ዘመን እያደነቃችሁ አይደለም፣ እሱን መስላችሁ ሂዱ። ባንክ አትጠቀሙ፣ ስልክ አትጠቀሙ፣ ኢንተርኔት አትጠቀሙ። በባዶ እግርህ ጫማህን አውልቀህ በአህያና በበቅሎ በፈረስ ተጓዝ። ከዛ ጀምር መጀመሪያ። ከዛ በኋላ የአፄው ዘር ነህ፣ እውነትም የዛ ዘመን ሰው ነህ። ካለባብስና ካካሄድ ሁሉ አለባብሳችሁና ምናምን አንድ አይነት ነው፣ ግን ንግግራችሁና የአፄዎች ወራሽ ነኝ የምትሉ ቅዠታሞች በባዶ እግራችሁ እየሄዳችሁ ያንን አይነት የሚመስል ከአዲስ አበባ ደጀን 230፣ ከአዲስ አበባ ደሴ መቀሌ በእግራችሁ እየተጓዛችሁ አሳዩ። መሰልጠን ነው የእናንተ ጠባችኋል። ሁለቱ አይጣጣምም። ያንን ቃጭታችሁ አሁን ካለው ጋር አትሄዱም። በዘመነ ድሮን ቆመ ጠብቀኝ ይዛችሁ ሄዳችሁ በዛው ማሳሰብ ነውና እነዛ ግለሰቦች አሉ ሆን ብለው አሰራር የሚያበላሹ ወይም አቅመቢስ ሆነው እንደ ጠላት የሚያዩ ሰዎች አሉ። እሱ አዞኝ ነው ወይ የምሰራው ከሰውየው ጋር ግብግብ ከግለሰቡ ጋር የሚያዩ ሰዎች አሉ። እኔ ሰርቼ ሰዎችን ማስደሰት አለብኝ፣ እውቀት ስላለኝ ነው እዚህ ቦታ የተቀመጥኩት፣ አቅም ስላለኝ ነው እዚህ ቦታ የተቀመጥኩት፣ ኃላፊነት የተጣለብኝ እኮ እኔ ሰው ስለሆንኩ ነው የሚል የትልቅነት ዋጋ እንድናጣ የሚሰራበታል። ዛሬም ይሄ የጥገኝነት አንዱን አስጠጊ ላይሰጡት ነገር ብሶትን የማውረስ በቀልን የማውረስና ለበቀል የማነሳሳት አይነት ክፉ በሽታ አለ። መሰደድ እንዲቆም ካስፈለገ ኢትዮጵያ መልማት አለባት። በስደት ላይ ሄደው ባህር ላይ ገብተው ሰዎች ሞቱ ሲባል ይናደድ ይመስላል። ጦርነት እርስ በርሱ ሰዎች ተጫረሱ ሲባል አዛኝ መስሎ ለምን ሰዎች ያልቃሉ ይላል። ድሮን መጣ እንትን መጣ ትምህርት ቤት ሲዘጋ ይናገሩ። ሀገር ስትለማ መናገር ቶሎ ቶሎ ይልማ፣ በዚህ በኩል ሰው መሞት የለበትም፣ በተቻለ አቅም ልማቱ ይፍጠን። ዘላቂ መፍትሄ የሚያመጣው እሱ ነው። ሀገር ገጽታ ጨምሮ የረሃብ ተምሳሌት የሆነች ሀገር እኮ ምንም ነገር ብታደርግ like ያንን ነው የሚያወጣልህ። የድርቅና የረሃብ ተምሳሌት ኢትዮጵያ ይላል። ይሄን ለመቀየር ፋኦ ሸለመው ስትባል ውሸት ነው ብለህ ፊርማ ተሰብስበህ የምትሄድ የድርቅ ሀገር ናት መባልህን ወደው ነው ወይ? ያን መባልህ ምን ጥቅም ስሊያገኝ ነው? ትምህርት ቤት መዝጋት ማውደምህ፣ ስልጣኔን ወደኋላ መጎተትህ ያ ነው ታጋይነት? የምታወሩት ሌላ የምትሰሩት ታዩትም። Just የትኛውም ቦታ ላይ እኮ qualified ለመሆን መማር ያስፈልጋል። ወጦ ለመግባት ወጦ ለመግባት ነገ digitalization አሁን ሲሰፋ ውጭ ላይ ያላችሁ ታውቁታላችሁ። ታክሲ የምትይዙት በዛ ነው። ክፍያ ማንኛውም ነገር የምትፈጽሙት በዚያ ነው። እዛ ጋር ስህተት እንዳይፈጠር perfection ያስፈልጋል። ስህተት አንዴ ከሄደ በኋላ፣ authorize ከተደረገ በኋላ አይመለስም። So የባስም ይሁን የማንኛውም ነገር ክፍያዎች፣ የትምህርት መሆን እንደዚህ ኮርሶችና የክፍያ ሰዓትን ከመቆጣጠር ጀምሮ ነገሮችን accessible ማድረግ የሚቻለው በ digitalization ነው። ጊዜ ቆጣቢ፣ እረፍት የሚሰጥ፣ የሚያረጋጋ እንደመሆኑ መጠን በጥንቃቄ ካልተመራ አደገኛ ነው። So digitalization ሲመጣ ዓለም እንደዚህ ነው ሲሆን ቀድመን እንሄዳለን። ሲሆን ደግሞ በዛ ላይ market ውስጥ ሊውል የሚችል የቴክኖሎጂ አቅርቦት መስጠት እንችላለን። ያ ቢቀር ግን የመጣው ቴክኖሎጂ እኛን መጠቀሚያና መጫወቻ እንዳያደርገን አድርገን ለመጠቀም፣ ራሳችንን secured አድርገን ለመጠቀም የምንችልበት ነገር ላይ መረባረብ ሲገባል እከሌ እከሌን ገደለው፣ እከሌ እከሌ መንገድ ተዘጋ፣ እከሌ እከሌ ኑሮ እንትና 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 እንትና፣ የፋሽስቱ አብይ አህመድ ያገዛዙ ሰራዊት ይገዝግዛችሁና በጣም ነው የሚያናደኝ። እንዱ አንገታችሁን ገዝግዞ ይጨርሳችሁ ምለው ያገዛዙ ሰራዊት የምትሉ ከንግግራችሁ ራሱ ምን ያህል ነውረኛ እንደሆናችሁ፣ ክብራችሁን በትክክል መሬት ላይ የሚያሰጣ ነውር እንደምትፈጽሙ ከንግግራችሁ ይታወቃል። አንዳንዶች ደግሞ አሉ፣ በቃ ምግብ አጣ ይኖረች አይጥም ይመሳስሉ አሉ። ከምን እንደሰባሰቧቸው ከመድረቃቸው፣ እኔ ቀጭን ነኝ ምናምን እላለሁ፣ ግን እንደነሱ የሚያስጠላ ገጽታ የለኝም። ተፈጥሮዬም ነው። እኔ ወፍሬም አላውቅም። Just አንድ አይነት እንትን ነው። ግን እስኪ check አድርጉ። ረሃብተኛ አይጦችን የሚመስሉ አሉ። ዝም ብለው የሾጡ የሾጡ ወይ ከሆነ ነገር የላቸው መርዶ የሚያወሩ እንደው ሞተው የተነሱ ናቸው መሰለኝ። ስለ ኢትዮጵያ መጥፋት የአገዛዙ ሰራዊት፣ የእንትኑ ሰራዊት፣ የአገዛዙ መንግስት፣ ማንም እናንተን የላኳችሁ ሰዎች፣ እነሱን የሚጋልቧቸው ሰዎች ራሱ የኢትዮጵያ መንግስት እንደዛ አይደለም እንትን የሚሉት። እና እንደ አድማጭ ተመልካች ግን እንደዛ አይነት መርዶ የምትወዱትን ሰው ውሰዱት፣ ወደ እናንተ አቅርቡት። አሁን አብይ እንደ ኢትዮጵያ ባታስቡ ልጃችሁ ቢሆን፣ ለእናቶች፣ ለእህት፣ ለወንድሞች ባለቤታችሁ ቢሆን እንደ ባል ብታስቡት፣ እንደ አባት ብታስቡት፣ እንደ ወንድም ብታስቡት፣ እንደ ጎረቤት ሰው ብታስቡት፣ እንደ አንድ ማህበርተኛ እቁብ እድር እንደዚህ ብታስቡት፣ አብይን በዛ ልክ ሲገልጡት ምንድን ነው የሚሰማችሁ? ማንም ይሁን አሁን ቅድም የጠሯቸው ዘመነ እንደዚህ እንደዚህ ብዬ የምላቸው እነሱ ሲዘረጥጡ፣ በአፋቸው ሲዘረጥጡ ተዘርጥጠው ስለወደቁ ነው የምነግራቸው እንጂ እኔ አንድ ሰው ብድግ አድርጌ አልናገርም። ለምሳሌ ጃን መሮና ጃዋርን እኩል አላይም። ጃን መሮን just በራሱ በልጁ ያገኘሁት ነገር የለኝም። ይሄኛው ያን ሁሉ ጥፋት አድርጎ እንደገና ተመልሶ መጥቶ በተለይ አሁን ላይ ከተናገረ በኋላ ነው በጣም ጣምጄ ያዝኩት ነው ምናምን የሚባለው። ጣምጄዋለሁ። ገዱ ራሱን አምጥቶ እስኪናገር ድረስ ዝም ብዬው ነበር። ራሱን ፈጥፍጦ የተሰጠውን ነገር ሁሉ አባክኖ የመጣ፣ መኪና ገዝታችሁለት፣ ትልቅ ሱቅ ከፍታችሁለት፣ አስተምራችሁት፣ ትዳር መስረታችሁለት፣ ቤት ሰርታችሁ ሰጣችሁት፣ ሁሉ ነገሩ አድርጋችሁለት አንድ ልጃችሁ ሁሉን አባክኖ ደግሞ እንደገና መጥቶ አስጠጉኝ ሌላ ጉዳይ ነው። መለመን ይችላል። ግን ሲሳደብስ ምን ነው የምትሉት? እና እነዚህ ሰዎች የምላቸው የማይጠቅሙ ስለሆነ ነው። በግልጽ ሰው እንዲያውቃቸው ያልነው እንጂ በሚገባቸው ገልጫቸዋለሁ ብዬ አይደለም። ሰው ግን እንዲያውቃቸው ከነዚህ ክፉ ወጥመድ ራሱ እንዲጠብቅና እንዲጠነቀቅ ብዬ ለመግለጥ የምሞክራቸው ሰዎች አሉ። በዛ የሚባል በዚህ በተደጋጋሚ እኛን ሲያጠፉ ኖረው፣ ሲያጠፋፉ ኖረው፣ ዛሬም ድረስ ከላያችን ላይ አልላቀቀን ያለውን ችግር ሁሉ ሲፈጥሩና ሲያባብሱ የኖሩ ኃይላት ቀጣይ ይህን ችግር ለማስቀጠል የሚችሉበት ምንም አይነት እድል እንዲያገኙ መፍቀድ የለብንም። የምናወራውና የምንሰራው ነገር አንድ ይሁን። ውሏችን በበጎ ይሁን። አንድ ስፖንጅ ውሃ ላይ ጥላችሁ ብታነሱት ውሃውን ነው፣ አንስታችሁ ብትጨምቁት ውሃ ነው የሚተፋው። ዘይት ጋር እንደዛ ጥላችሁ አንስታችሁ ብትጨምቁት ዘይት ነው የሚተፋው። ማር ላይ ቢሆን እንደዚህ እጣልነው ቦታ ላይ ያለውን ነገር ነው ስቦ እንደገና የሚተፋው። ሰው ስናይ የምንውለው፣ ስንሰማ የምንውለው በእውቀትና በጥበብ በዛኛው በትልቅነታችን ላይ ማረጋገጥ እስከቻልን ድረስ ለትዝብት ብለን የምናውቃቸው ሰዎች ላይ ሄደን እናጠናለን። የሚዲያ ባለሙያ ደግሞ ጥናት የምታደርጉ ሰዎች ያውቃሉ። ለጥናት ብለው ነው ያን የሚሰሩት። ተደናግጣችሁ ተናዳችሁ ግን የሆነ ስሜታችሁን የሚጎዳ ነገር ካለ፣ እንቅልፍ የሚከለክላችሁ ሰው ካለ አትዩ፣ አትስሙ። የእውነት እውነት ለማግኘት ሰው ቢለፋ እውነት ለመናገር የሚፍጨረጨሩ ሰዎችም እየታዩ፣ ውሸት በግልጽ ውሸት የሚያወሩ ሰዎችም እንደዛው ቢታዩ ሰው ለማነጻጸር ፈልጎ ነው የሚያያቸው እንላለን። ነገር ግን እዛው ውሸት ላይ እዛ ጋር እንደዚህ እንደዚህ ይውላል። በቃ ሄደ ገደለ መጣ የሚለው በቅዠቱም ሆነ በህልሙ ተኝቶም ሆነ ቆሞ የሚያየው ነገር ቢኖር ሲሰማው የዋለውን ስለሆነ ከእንደዛ አይነት ክፉ ነገር ራስን ለመጠበቅ ጥረት ማድረግ፣ የሚያታልሉ ሰዎችም ስላልሆኑ የምንሰራው ነገር ብዙ ስላለብን የወጣውን ነገርም እነሱ ያጣጥሉ ነው የምታዩት። እና እኛ ኦሮሞንን አለ። ይሄ ከ5 ዓመት በፊት ነው። እዚህ አዲስ አበባ ላይ ሰብአዊ መብት ነበር ካላል ነው ባልደራስ ፖለቲካ አቋቋመ፣ ፈከረ፣ በዜሮ አባዛው የአዲስ አበባ ህዝብ አፈረ። እኛ ራሳችን ኦሮሞ ነን አለ። ኦሮሞ ነኝ ስላለ አማራ ነኝ ስላለ እንደዚህ ብሎ የሚጠራ ሰው ራሱ መጀመሪያ ሰሁን በሉት። በቃ አንቶኒዮ አለምዬ፣ ዘላለም አሸናፊ፣ አሮን በትረ አሮን መባል ማለት ነው። የትኛውም ቦታ ላይ እኔ ጥቁር በመሆኔ የተገለልኩ ከሆነ አንተ ጥቁር ነህ፣ ጥቁር ስለሆንክ፣ ቀጭን ስለሆንክ፣ እንደዚህ ስለሆንክ አናስቀርብህም ተብዬ ማግኘት የሚገባኝን የተከለከልኩ ዕለት የዛን ቀን ይደርሳል። የዛን ቀን አወራዋለሁ ያን የተከለከልኩበትን ነገር። እስከዛው ድረስ ያ ነገር ሰው ትዝ ብሎት አያውቅም። አሁን እኮ ነው የምኖርበትን ሰፈር ውስጥና አብሮኝ ያለው ሰው ጋር እኮ ነው የማወራችሁ። ትዝ ብሎን አያውቅም። ደግሞ የበለጠ ነው የምንዋደደው። እንዳልኳችሁ ከ2000 ዓመተ ምህረት ጀምሮ በሃይማኖት ደረጃ ሙስሊሞች ይበዛሉ የኔ ጓደኞች እና ከእኔ ደግሞ ከፍ ያሉ ሰዎች ነው የምወደው። እኔን የሚገስጹኝ፣ እኔን የሚመክሩኝ፣ የሚያስተምሩኝ፣ በቃ የኔን ድክመት የሚሞሉልኝ ትልልቅ ሰው ነው የምቀርበው። ከዛ ሌላ ሌላ ደግሞ ባለው የትኛውም ቦታ ላይ መተማ አካባቢ እንደመቆየቴ የትኛውም የኢትዮጵያ ሕዝብ አለ፣ በጣም ነው የምንዋደደው። በጣም ከምወዳቸው ሰዎች ውስጥ ደቡብ አካባቢ ያለ ሰው፣ ሐረር፣ ድሬዳዋ ያለ ሰው፣ የደሴ ከዛ ከአማራ ክልል ከተባለው ወሎ ደሴ፣ ራያ ምናምን እና እንደዛ የሚባል ሰው ክፉ ሁሉ አይመስለኝም። ኦሮሚያ ክልል ያለ ሰው እዛ በቃ ክፋት አትችሉም ብያለሁ። እዚህ ሚዲያ ላይ ሁሉ ተናግሬያለሁ። አንድ ያለሁበት ሰፈር ላይ አንድ ሰው ያው ኦሮምኛ ነው የሚያወራና ልጁ የሆነ እቃ ወስዶ አልወሰድኩም ምናምን ብሎ ሲያጭበረብር ማለት ነው። እውነታውን ነው የምነግራችሁ። አለማስታወቅና ያንን ነገር ለክፋት በእቅድ አለመስራትን ስለሚገልጥ ነው። ጉምዝ ላይ ብትሄድ የትኛውም ብትሄድ ተንኮል የለውም። በቃ እስከወደደ ድረስ ያበዛዋልኝ። ጠላና መጥላቱን ካመነና ጥፋትን በእርግጠኝነት ካየ ባሉሻሉሽ አይሰማም። አፋርም የትም ቦታ ካመነ ደግሞ እርምጃው ከበድ ይላል። Tactical የሆነ ቀስ እያሉ እያታለሉ እንደዚህ HIV ነው ምናምን እንደሚባለው አይነት ቫይረስ እየገዘገዙ መግደል እኔ ከሰሜን ከኤርትራ ትግራይና አማራ ክልል ላይ በደረጃ ከ1 እስከ 3 ያለውን ይይዛሉ። የራሴ ድምዳሜ ነው፣ የራሴ አረዳድ ነው። ይሄ ለማንም የሚሆን አይደለም። አንደኛ ኤርትራ አካባቢ ያሉ ሰዎች ቢሆኑ፣ ሁለተኛ ትግራይ አካባቢ፣ ሶስተኛ አማራ ክልል በእኛ አካባቢ ያሉት ማለት ነው። እውነታው እንደዛ ነው። እና ያ ሰውዬ እንደዛ ብሎ ሲለው አንተ ዝም በል ወስደሃል ታመጣለህ፣ እንደው ኦሮምኛ የሚናገር ሰው እኔ ማጭበርበር አያምርበትም አለው። ዝም ብለህ በቃ አትችልም ማጭበርበር ራሱ እንደዚህ አይነት ነውና በሆኑ በተለያዩ ጉዳዮች ደቡብ አካባቢ ላይ የሆነ 2000 አካባቢ ላይ መሰለኝ 99 እና 2000 አካባቢ ላይ ተንቀሳቅሼ ነበር ለሆነ መንግስታዊ ለሆኑ ስራዎች እንትን ብዬ የተለየ ነገር ነው። እና አሁን የደቡብ ሰው አሁን ክፉ ሰው ያለ አይመስለኝም። በሆነ በዝምድና በምናምን እንኳ አላውቅም፣ ግን በዛን ላይ በተንቀሳቀስኩበት ያየኋቸው ሰዎች እዛ አካባቢ ካየው አዋሳ 2 ቀን፣ አንድ ቀን ነው 2 ቀን ሆሳና፣ ከዛ 2 3 ቀን ደግሞ አርባ ምንጭ አካባቢ ነው የቆየሁት። እና እንቅስቃሴዎች አሉ ያደርኩባቸው ያልኩባቸው ናቸው። ምንም ነገር የለም፣ በቃ ፍቅር ነው። እኔ ጎጃም ተወልጄ እስካሁን ድረስ ጎጃም ላይ እንደነበርኩት በሆን ራሱ መተማ ሄጄ 15 ዓመት ባልቆይ በዚህ ልክ በጎ ሰው ላልሆን እችላለሁ ሁሉ እላለሁ። መተማ በመቆየቴ መተማ ላይ ቅማንትና አማራ ብለው ቢያበጣብጡትም ዛሬም ቢሆን የተሻለ ፍቅር ያለበት ከክልሉ ሁመራ አማራ እዛ ሁመራ የሚባለው ቃፍታ ሁመራ የወልቃይቱ ማለት ነው። ከዛ አብደራፊ አብርሃ ጅራ ብላችሁ መተማ ዮሐንስ፣ መተማ ገንዳ ውሃ፣ ቋራ ድረስ ያለውን አውቀዋለሁ። ፍቅር አለ። ብቻውን መብላት አይወድም። ብቻውን የፈለገውን መናገር ይችላል። የተደበቀ አሻጥር ተንኮል የለም። የቆዩበት ነው። ያንን አሁን የሆነ ሰው መጥቶ አጠፋልሃለሁ ቢል ዞር በል አንተ ያን ቦታ አትወክልም፣ አገሩን አውቀዋለሁ። ያን የተከበረ ስም ለማንም አልሰጥምና በዚህኛው ሐረር፣ ድሬዳዋ፣ ሐዋሳ እንዳልኳቸው አየሁትኝ። ሐዋሳ በዛ የሚጠሩ ናቸው። ከዛ ቀጥሎ እንዳልኳችሁ ደሴ እንደዚሁ እያለ ደስ ደስ የሚሉ አሉ። ዝም ብሎ በስም በጣም የምትወዷቸው ጅማ፣ ቅድም ያልኳችሁ ነው። ይሄ ነው እውነቱ። ሙዚቃ ስንሰማ ምን ስንልም ይሄ ነው እውነቱ። ይህን እስከ ዛሬ ድረስ ለማጠልሸት ሞክረው ለማጥፋት ሞክረው አልተሳካም። እዚህ ደረስናል። ያሻገረንን ፈጣሪ እንዲያሻግርም ሰበብ የሆኑ መሪዎቻችንን አመራሮችን አመስግነን ቀጣይም የጎደለው እንዲሞላ ቤትም አግባብ ይሁን በየትም ሰዎች በስራቸው ካጠፉ ይጠየቃሉ። ጥሩ ከሰሩ ይሸለማሉ። ይህን መርህ እናስቀምጣለን። ያኔ ሁሉም እኩል ይሆናል። ህግን ጥቂቶች እንዲሸቅሉበት ብናደርግ ሀገርን እንደዚህ አድርገን ካፈረስን ዛሬ የምናደርጋቸው ውሎች በሙሉ ምንም ናቸው። ለምሳሌ ባንክ ላይ ገንዘብ አስቀምጣችኋል፣ ገንዘብ ትልካላችሁ። ባንኩ ቢያጠፋ ባንኩን ለመጠየቅ መንግስት ያስፈልገናል። ባንኩን ተጠያቂ ለማድረግ ህግ ጠንካራ እንዲሆን፣ ጠንካራ ህግ እንዲሆን መያዣ ነገር ነዋ። መንግስት እንዲኖረን፣ ሀገር እንዲኖረን፣ ህግ እንዲኖረን ማጽናት አለብን። ካጸናም በኋላ ባንክ ላይ ገንዘብ ያስቀመጠ ሰው ሁሉ ይጠቀምበታል። ነገም እየተጠቀምበት ይቀጥላል። ሌላ ቤት ብትሸጡ ቤት ብትገዙ፣ አክሲዮን ብትሸጡ አክሲዮን ብትገዙ፣ ምንም አይነት ውል informal እናደርጋለን እኮ አድርገነው ጸንቶ ያለው ውል ሁሉ መንግስትን ካላጸናን፣ ሀገርን ካላጸናን፣ ህግ ተፈጻሚ እንዲሆን መሰረት ጥለን ካላቆምን ይህ የምናደርገው ነገር በሙሉ ይኸው ፍርድን ሁሉ በገንዘብ እየቸረቸሩበት ያን ለማስተካከል ካልጣል ያ ሌባው፣ ያ ነውረኛው፣ ያ የተሰጠውን አደራ የበላው ሰው ከዛ ላለመውጣትና ቢወጣም መጠየቅ እንጂ መመስገኑ እንደማይመጣ ስለሚያውቅ አበክሮ ይሰራል። እሱን እያየን ሀገርን ለመስራት መንግስትን ለማጠናከር ገብታችሁ ተሳተፉ። መንግስት ለመሆን ስልጣን ለመያዝ የምትሞክሩ ቢሆን ቤተ መንግስት ሲሰራ ይናፍቅ ይሆናል። እንዴት አድርጌ ነው የምገባ ልትሉ ትችላላችሁ። መዲናዋ አዲስ አበባ ስትሰለጥን እንዴት አድርጌ ነው እዚህ እድል ላይ ሆኜ በተሰራ ከተማ ላይ መኖር፣ ለፎቶ ብለህ ዱባይ፣ ለፎቶ ብለህ ሞምባሳ ኬንያ ትሄድ የነበርክ ሰው እዚሁ ላይ ሲሆንልህ just ደስ ሊልህ ነው የሚገባ፣ ሊከፋ አይገባ። ከከፋ ምን ካልክ ግን ጠላት ነህ፣ ክፉ ነህ። የሰዎች ሞት አልበቃ ብሎ ሌላ ሞት እንዲመጣ የምትጠራ የምታቅራራ፣ ጥላቻን የምትሰብክ፣ ከዛ እንዳንወጣ ጥረት የምታደርግ በማንኛውም አግባብ ክፉ ነህ፣ ጠላታችን ነህ። መዳረሻችን የጎደለውን የሚሞላ፣ ፍቅርን የሚሰብክ፣ ካለንበት ከፍ የሚያደርገን፣ ጤነኛ እንድንሆን የሚያደርገን፣ አጭበርባሪዎች የሚቀንሱለት፣ የሰላም አማራጭን ከፍ ከፍ የሚያደርግ፣ እድሜ ልካችንን ከመጣንበት መጥፋትና መጠፋፋት ነፃ ሊያወጣን የሚችል፣ ያ ባይሳካላት እንኳን እንደዛ አይነት ንያና ምኞት የሚናገር እንጂ ጭራሽ ያለውን በትነህ ሩጥ። የት ልሂድ? ማንን ላምጣው? ፋሽስቱም አልከው ምንም በለው እሺ፣ ማን ይምጣ? ማን ይምጣና ይቀመጥ? መራራ ነው የለውም ብሏል። ዘመነ ነው የለም። ዘመነ አማራ ክልል ያለው፣ ኤርትራ ነው ያለው፣ መቀሌ ነው ያለው። Check አድርገው አይተው አታውቅም፣ አይተሽው አታውቂም። ዝም ብላችሁ ነው የምታብዱት። ማን ይምጣ? እንትና መግለጫ ሰጠ ይላል እና ሰዎችን በዛ መልኩ እያጣራን ብንሄድ ጥሩ ይመስለኛል። Anyway በጠቅላላው ነገሮችን በአትኩሮት ይዘን በባለቤትነት ከክፎች ወጥመድ ነፃ የምንወጣበትን mechanism ነው ለመጠቆም የፈለኩትና አንድ ሰውዬ ምንድን ነው የሚለው የነበረው?
በወቅታዊ ጉዳይ ላይ ከአማራ ፋኖ ህዝባዊ ድርጅት ወይም አፋድ የተሰጠ መግለጫ። ተገዶ ወደ ጦርነት የገባው የአማራ ፋኖ በአጭር ጊዜ ውስጥ ወደ ከፍታ ማማ እያደገ ይገኛል። ለእውነተኛ ፍትህና እኩልነት
ወደ ከፍታ ማማ እያደገ ይገኛል ይላችኋል። በቃ በቃ እውነቱን አውቀዋለሁ አናቅም ማለት ነው። በእነሱ ማደግ ማለት መሞት ነው። እንግዲህ ተቃራኒ ሆነው ሁሉ ትርጓሜዎች ተቃራኒ አይደሉ? ነፃ አውጪ ማለት ባርነትን አሸካሚ፣ አዳኝ ማለት ገዳይ፣ ሰጪ ማለት ዘራፊ። እንደዛ ነው። እኔ ትርጓሜዎች በሙሉ ተገልብጠው ነው እየሰማናቸው ያለ ነው። ወደ ከፍታ ማማ ይላል። ይህን ሰው ይህን የሚሰሙት ይህን እንዲሰማ የሚሰሩ ሰዎች ናቸው የአጀንዳው ባለቤቶች። ይሄ አንድ ቁስ ነው። ተጽፎ ነው የተሰጠው፣ እንዲበል ነው የተባለው። ያወራውን መልሶ አልሰማውም። እጠይቃለሁ ቢልም ከትናንት ወዲያ ዕለት ነው ምናምን እንደፈከረውና ተከትለው እንደገደሉት አይነት ይገሉታል። ልደቱ አሁን expired አድርጓል። አንድ የምታዋቂ በልፍለፋው በፕሮፓጋንዳው ለማይጠቅሙ ሰዎችን መሞታቸውን ትንጋል። ልደቱ ሲመጣ መንግስት መጠበቅ አለበት። ባይመጣ ደስ ይለኛል። ከመጣም እንዲህ አይነቱ ሰበብ ነው የሚሆነው። ብሞትም ምናምን ይላል። አሜሪካ ላይ ተስፋ ቆርጧል ሰውየው። አሁን ልደቱ በመጮሁና በመናገሩ ምንም አይጠቅምም። ዩቲዩብ ቢከፍት በጣም ነው የሚያስጠላው። እዚህ ግባ የማይባለው ላይ ሁሉ ምንም በቃ ተስፋ ቆርጧል። ስለሆነ ነገር የሚጨነቅበት ነገር የለም። ብቻ የትም ቦታ ሄድ እንደው ብቻ የሚያደምጠኝ እንደው mic ፊት የሚያስቀምጠኝ ሰው ካገኘሁ አይነት ነው። ዩቲዩብ ከፍቶ የማይሰራ እያልኩ ነበር። ዩቲዩብ ከፍቶ ቢሰራ እሱ የገቢ ምንጭ ይሆነዋል። ተሞክሮውንም ቢያወራ እንጂ ከዚህ በኋላ አደራ የምሰጡትም አይነት አይደለም። ግን ቢመጣ ተናግሮ ለውጥ የማያመጣላቸው ከሆነ የኢትዮጵያ ጠላቶች ይገሉትና መንግስት ገደለው ይሏቸዋል። ዘመንን ከመሞቱ ይልቅ የሆነ ቦታ ላይ ደብቀው በካሜራና በሆነ ነገር እያሳዩ መሸቀላቸው ስለሚጠቅማቸው እንጂ እንደዛ ማድረጉ ካላዋጣቸው ይገሉትና ዘሜ ጀግና ይላሉ። የኢትዮጵያ ፖለቲካ እንደዛ ነው። ሲያስለፈልፉት የሚጠቅም ከሆነ ከኋላ ያሉ ሰዎች ናቸው የሂሳቡ ባለቤቶች። ያስለፈልፉበታል፣ ያጫጩሁበታል። አይ መሞቱ ከሆነ ከዛ የተሻለ ዋጋ የሚያወጣው ወይም የነሱን ያቀዱትን ትርፍ ሊያመጣላቸው የሚችለው ይገሉና ግድያውን እያጦዙ ሌላ መገዳደል ይቀሰቅሱበታል። በዛም ይሁን በዚህ ማወቅ ያለብን እኛ ኢትዮጵያውያን እኛን ሊጠቅም እኛን ለመጥቀም አስቦ ለሰው ልጆች ነፃነት፣ ለሰው ልጆች እረፍት፣ ለሰው ልጆች ሰላም፣ ለሰው ልጆች መለወጥ፣ በጎ ስኬት ብሎ የሚሰራ ምንም አይነት ኃይል እዚህ ምድር ላይ እንደሌለ ነው። ወደፊትም አይኖርም። ማወቅ ያለብን እኛ ለእኛ ነው መሆን ያለብን፣ እኛ ለራሳችን። ማንኛውም ነጋዴው ምኑ ምኑም ንግዱ ላይ ብቻ focus አድርጎ የሚቀጥል የሚያስቀጥል እንጂ እኛን እንድንጠቀም ለእኛ ስኬት ብሎ በፍጹም እንዳታስቡት። እዚህ ላይ ልክ እንደነዚህ አይነት አሁን የሆነ ጽንፍ ቢይዝ የመጠፋፋት ፈንጂውን ቀብሮ ለማቆየት ሲባል እኔ ጋር ወዳጅ የሚመስሉ ጠላቶች ይመጣሉ። ከዛ እያታለሉ እያታለሉ እነሱ ረከሰ ወንበራቸው ላይ ያስቀምጣሉ፣ ወይም የረከሰ ቤታቸው ውስጥ ይከቱና ከዛ በኋላ ለመውጣት እስክትቸገሩ ድረስ ያማቅቃሉ ማለት ነው። እያታለሉ ነው እዛ የሚወስዱት። በቃ አሁን እኔ ወይ ኦሮሞ ኦሮሞ ወይ አማራ አማራ ወይ ትግሬ ትግሬ ወይም ክርስቲያን ብዙ እብድ እሰበስባለሁ። ከዛ የማገኘው የእብድ ገንዘብ ነው፣ የኃጢአት ገንዘብ ነው፣ በማጠፋፋት የተገኘ ነው። በሀቅ ያልተገኘ ገንዘብ ለሀቀኞች ስለማይገኝ ስለማይሰጥ ማለት ነው። በሀቅ የተገኘ ገንዘብ ለሀቀኞች ይሆናል። በሀቅ የተሰራ ገንዘብ ሀቀኞች ብቻ ነው የሚወስዱት፣ ኃጢአተኞች አይወስዱትም። በኃጢአት የተገኘ ገንዘብም ለሀቀኞች ቢሰጣቸውም አይበሉትም፣ አያገኙትም። እንደዚህ አይነት መራል እና እንደዚህ ሆነን freedom ሆነን በዚህ ልክ በነፃነት መንግስትን ማንኛው ነው የምንተቸውና እንዲስተካከል ብለን እኛ ደግሞ በባለቤትነት ገብተን ያን ነገር የመቆጣጠር አቅም መፍጠር አለብን። ሳይገባን ምንም ነገር ላይ ምንም ነገር አናደርግም ብለን የምንለው በምክንያት ነው። ባለቤት እንሁን ነው ዋናው ነገር። ግን ያ አበቃልህ ምናምን እያለ okay። አቦነሽ ንጉሴ super stickers ተባረኪልኝ። ሁል ጊዜም ለምታደርገው በ membership በ super stickers ተባረኪ። በወጣ የተካ እንግዲህ የምትወጃ ኢትዮጵያ ተሻግራ ከክፉ ነገር ሁሉ ተላቃ የምትፈልጊው በጎ ነገር በምድርሽ ላይ ሆኖ በደስታ ፈጣሪን እያመሰገንሽ ጀግኖች እያጀገንሽ የምትኖሪባት ምድር ያደርግልሽ እላለሁ። ተባረኪ።
እንደዛ አይነት ነገር ሁሉ ስላለ ደግመን መሳሳት የለብንም። አሁን ላይ እንደዛ ነው እንደዛ ነው ተብሎ የትግራዩንም ጉዳይ ሲባል ገብቶ ሁለት ሲሆንለት እዛ ጋር ሀሳቡን ለመግለጽ እንትን ያለው ኃይል ካለ ቆም ብሎ የእሱ ሰው የሞተበት አካሉን ያጣ ቤተሰብ ያለው ሰው ሌሎች አካላቸውን እንዲያጡ ማድረግ የለበትም። በቃ እኔ የኔ ልጆች ሞተው የማን ልጅ ይቀራል አይነት ይሄ ነገር ሊቆም ይገባል። መፈክሮቹን ቅድም ኮኪቴ የላከልኝ ነበረ። መፈክሮቹ ጥሩ ናቸው። የትግራይ ለሞት ብቻ አይደለም የተፈጠረው፣ እንትኖች አሉ። ያለ ተጠያቂነት በደም ማዕበል ውስጥ ነው የሚኖሩት። ስለዚህ የእነሱ መጠቀሚያ ላለመሆን የሚደረገው ጥረት መበርታት መጠንከር ነው ያለበት። ከኢትዮጵያ ሕዝብ ጋር የመጣው በጎ እሳቤና ግንኙነት መጠናከር አለበት። ምንም የሚባል ምንም ሰው በስራው ይመዘን እያልን ሀገር እንደ ሀገር ካቆም መንግስትን እንደ መንግስት አድርገን እኛ በስራችን እንተካ። ያለ አግባብ የሚዘርፍ ሰው ነገ መዘረፉ አይቀርም፣ ነገ መጠየቁ አይቀርም። ለዛ ነው ነጋችንን አስተካክለን ከሰራን ለሰዎች ቤት ተሰጣቸው ለደካሞች ሲባል በቃ አቅመ ደካሞች እኔም ለካ ደካማ ሆኜ መንገድ ላይ ብወድቅ ቤት ይሰጠኛል፣ ቤት የሚሰጥ መንግስት መጣ ነው የሚሉት። ቤታቸው ተቃጠለባቸው ተፈናቀሉ የሚባልና ያንን እንደ ጀብዱ የሚያወሩ ሰዎች ካሉ በቃ ምን ዋጋ አለኝ ያለኝ ሀብት ሁሉ ነገ ሜዳ ሊበላው ነው ብለው ተስፋ የሚቆርጡ ሰው positive ባወራን ቁጥር positive በተናገርን ቁጥር ነገሮች እኛም እየተረጋጋን ሰዎችንም እያረጋጋን እውነቱም እሱ ነው። በረከትና ጤና ሁሉ እናገኛለን። በዓላቱን ማወቅ ነው። ገናንና ጥምቀትን ብቻ የአሁኑን ብታስታውሱ፣ የባለፈው መስቀልንና እሬቻን ብታስታውሱ እነዚህ አውሬዎች በዓሉ እንዳይከበር የሀገራችን ገጽታ የሆኑ ነገሮች እንዲጠፉ ነበር በድፍረት የፈከሩት ያወሩት። ተከበሩ። አናመሰግንም? እንደውም በተሻለ መልኩ አምና የነበረውን ድባብ አስታውሳለሁ። ዘንድሮ ደግሞ ፍጹም ፍጹም ሰላማዊ በሆነ መልኩ ሄደ። አሁን ወደ ላይ እየወጣን ነው። እነሱ ወደ ጉድጓድ እየተቀበሩ ነው። ኢትዮጵያን ለማፍረስ ብቻ የተቀጠሩ ሁሉ የኢትዮጵያ መቀጠል ሲረጋገጥ እነሱን ከፊት ቀጥረው በኋላ በስውር በትከሻቸው ላይ ሰፍረው ያሉ የኢትዮጵያ ታሪካዊ ጠላቶች በዲፕሎማሲ ቋንቋ መጥተው ከኢትዮጵያ ጋር ይደራደራሉ። እነዚህን አላቃችሁም ይሏቸዋል። ፊት ለፊት ስላልታዩ አሁን ያሉት ቱሪናፋዎች፣ የእፉኝት ልጆች፣ የሙቀጫ ልጆች እስከዚህ ልፍለፋቸው deport ቢያደርጓቸው ወይም ሸክፈው ቆሻሻ ጉድጓድ ቢጥሏቸው just ለነዛ ሰዎች ናቸው። ኢትዮጵያንም እንድጠፋ ነው እና የኢትዮጵያ መቀጠል የተረጋገጠ ዕለት ህልውናቸው እንደሚያበቃ ስለሚያውቁ ለዛ ነው ብዙ የሚጮሁት ምን የሚሉት እና በዛ መገረም ሁሉ የለብንም። 5000 ሰው ገደልኩ እንትን አልኩኝ እያሉ ሁሉ እንደማያወሩት ነገር ስለሌላቸው እነሱ ጋር ግብግቡም አያስፈልግም። ኢትዮጵያ እንደምትቀጥል አቀን እስከዛሬ የመጣንበትን እየቆጠርን የምናያቸው ልማቶች ትናንትና ያያችሁት ጅማ ላይ የጅማ ህዝብ እንደ ጠቅላይ ሚኒስትሩ እኔ thank you ነው የምለው። በቃ ወደው የነበረው የጅማ ህዝብ እውነትም የጅማ ህዝብ ነው። Because ከ1000 በላይ መቃብር ቢነካ ሌላ ቦታ ላይ አገር አይፈርስም። ያንን አስተውሎ ግን መንግስትን አጋፈጠው። በቃ እስኪ ሀሳብ ካላችሁ መስራት ከቻላችሁ እኛ የኛን ስራ እንስራ፣ እናንተም እንደ መንግስት የመንግስትን ስራ ስሩና እንይ አለ። ይሄ ነው ትልቅ ማለት። የአዲስ አበባ የኮሪደርም የትኛውም ቦታ ላይ እኮ ያለው ስኬት የህዝብ ስኬት እኮ። ህዝብ ያልተባበረበት ነገር አያምርም፣ አይሳካም፣ አያምርምም። ህዝብ ነው ታላቅ። መሳይም ሆነ ማንም የሚበጠረቀው እኮ ህዝብን ለማደናገር ነው፣ በህዝብ ደም ለመጫወት ነው እንጂ ለህዝብ ጥቅም ብሎ እንዳልሆነና እሱን አውቀን መሄዳችን በጣም ተገቢ ስለሚሆን በዛ አይነት ስሜት ብንሄድ ነው።
ኦሮሞች፣ ትግሬዎች እርማችሁን አውጡ። የአማራ ወጣት 19 ዓመት ማለት በጣም ትንሽ ልጅ፣ አስረግጬ እየነገርኩ የአማራን ልጅ ማዋረድ አይቻልም። ከዚህ በኋላ የአማራ ህዝብ ጫፉን መንካት አይችልም። ማንኛውም ብሔር ማለቅህ ነው። ኦሮሞ፣ የኦሮሞ ጽንፈኞች፣ የትግሬ ጽንፈኞች ተሸንፋቸዋል። ቤተ መንግስቱ መልቀቅ ብቻ ነው። አማራነት ወይም ሞት በሉ፣ ጻፉ፣ ጻፉላቸው። አማራነት
እና ማን ነው መናገር ያለበት? ይህንን ሰውዬውን ሰምቶ የት ነው ያለው ይሄ ልጅ ማን ነው የሚባለው? ይህን ሰውዬ አሁን የሚያወራውን ነገር ለምንድን ነው የሚያወራው? ይህን ሰውዬ ለመጠየቅ ተጠያቂ ለማድረግ እንደው ለማመስገንም ሆነ ለመውቀስ የምንችልበት እድል አለን ብሎ ሰው መጠየቅ በቃ ይህም መንግስት መጠየቅ አትችልም ካለኝ ይህን ሰውዬም አልችልም፣ ከሁለቱም neutral ሆኜ ቁጭ እላለሁ እንጂ አብሮኝ ያለውን መንግስት እየወቀስኩ ከዚህ አንደበቱን መቆጣጠር ከማይችል፣ ለዛ ነው ኃላፊነት ሲሰማን አንደበት ይባላል። የማይለመዱ ቃላት አሉ። አንዳንድ ሰዎች ለምደዋቸው በቃ ቀላል ናቸው። ያንን ገና የሚልመጠመጥ ሰው፣ የሆነ ደረጃ የማይወጣ ሰው or ቤት ቅድም እንዳልኳችሁ በተቃራኒ ጾታ ላይ አይታችሁ ከሆነ ለማግኘት ጥረት የሚያደርግ ደጅ የሚጸና ሰው በዚህ ልክ የሚሳደብ ከሆነ ይሄ ቢሰጡት ምን ሊሆን ነው? ቦታው ላይ አምጣቸው እንትን የምትሉና በየትኛውም አግባብ የሚያደናግሩ ሆነው አይደለም። ከዛ ይልቅ እኛ ማተኮር ያለብን በዚህ መልኩ እኛን ሊያጠፉ እኛን መስለው የተሰሩ የፖለቲካ ፓርቲዎች፣ ድርጅቶች ሁሉ የሌላ ቁማር ተጫዋችና አጫዋች መሆናቸውን ካወቅን ሀገራችንን የሚመስል በትክክል ችግራችንን የሚረዳ እኛን አጨፋጭፎና ጨፍጭፎ ለጠላቶቻችን ገበያ አድርጎ እንዳይሸቅልብን የሚያደርግ አደረጃጀትና contextual ኢትዮጵያዊ ሁነት ያለው የፖለቲካ ፓርቲ የተፎካካሪ ፓርቲ እንዴት እንመሰርታለን? እነዚህ ያሉትስ ቢሆኑ በዛ አይነት መልኩ ገብተን የምንሳተፍ በተለይ ሀሳብና እውቀት ያላችሁ ሰዎች በመተው አይደለም፣ በኢኮኖሚው ደግሞ ሀብት በማሰባሰብ because ለልማት አብሮ ለማደግና አብሮ ለመስራት ካልተሰባሰብን ፖለቲካ ላይ እንሰባሰባለን ቢባል ውሸት ነው። አክሲዮን PLC በመመስረት የተለያዩ የቢዝነስ ሀሳቦችን በአንድ ላይ ጠቅሞ በመጠቃቀም ተገቢ እኮ ጥቅም አለ። ዛሬ ሀገር ሸጠው እኮ ገንዘብ የሚያገኙ ሰዎች ሀገር ቢጠቅሙና በአግባቡ ቢያገለግሉ እኮ ሀገር ላይ ራሱ ደህና ደሞዝ የምንከፈልበት የሚገኝበት ወቅት ይመጣል። እርጥባን ሰውነትን በደም አፍሳሽነት አከራይቶና ሸጦ ከመኖር ከህዝብ ጋር እንደ ህዝብ የራስን በጎ አስተዋጽኦ በሚታይ መልኩ እየመነዘሩ መኖር የሚቻልባት ምድር ትሆናለች። ወደዛ መሄድ የሆነ ጊዜ አዎ ያስቸግራል። ምጥ ምጥ ሴቶች ያውቁታል። የምጥ ወቅት አይነት የጭንቅ ወቅት። ያንን ጭንቅ ከተሻገርን በኋላ ግን ሁልጊዜ ደስታ የሆነ ነገር ይኖራና ይህንን እያወቅን ብንሄድ የሚያወራው ሰው ማን ነው? አሁን እዚህ ተነስቼ ተነስ ግጥም እንቶኔ እንቶኔ ነው ይባል ስለ እኔ ህይወት ማወቅ አለባችሁ። በዛ ላይ በኃላፊነት ለመያዝና ለመልቀቅ የሚያስችል አቅም መፈጠር አለበት። ይህ በሌለበት ሁኔታ ላይ አብሯችሁ ያለውን ሰው የምትወዱትን የምታውቁትን እንደው ከየት እንደመጣ የማይታወቅ ሰው ባወራው ከዛ ሰው ጋር መኳረፍ፣ መጣላት፣ መለያየት አይደብርም ወይ? ይሄ ጤነኛ ነው? Just የሚያወራው ሰውና reality ው ደግሞ እናትና አባት እከሌን አታገባም እከሌን አታገቢም ብለዋቸው ሳይሰሙ ሄደው ይጋባሉ እንጂ አንድ ሰው የእናት አባቱን ምክር ሰምቶ ሲስተካከል አላይም። Recent ማለት ነው። ይህም ባለውበት ላይ ጠላት መሳሪያ የሚተኳኮስ ቦታ ላይ ገንዘብና ጠላት የተለያዩ አማራጮችን ተጠቅሞ ያንን ነገር ለማክሸፍ ለማበላሸት የሚሰራበትን ነገር ተቋቁሞ ሊሄድ የሚችል አንድነት አለ ወይ ኢትዮጵያ ውስጥ ብትለይ የለም። ስለሌለ ካለው መከላከያ ይህንን ውርጋት ተሰብስቦ ይህን አምኖ መከላከያ ያለውን አደረጃጀት command system ትቶ ይመጣል። አሁን ያለው መንግስት ያንተን እዚህ ጋር የረከሱ ምናምን ሌቦችን አምኖ እዛ ያለውን ስልጣን ያከራያል። እንዴት ሆኖ ይህንን 2012 ድረስ ተስፋ ነበራችሁ። በእኔ measurement ማለት 2010 ነው የመጣው፣ 2011፣ 2012 ይሄ እድል ነበራችሁ። በጎጥ በምን በምን ይሄ ህወሓትና መሰሎቹ ኢትዮጵያ ውስጥ የቀበሩት የመለያየት እንትን የመሳካት 40 50% እድል ነበረው። ከዛ በኋላ ሂድ አትባል ትግራይ ትገነጠላለች እንደዚህ ምናምን ይላል። ሂሳብ የሚባል አለ። እድሜ ልኳን ስትታኮስ አማራ ክልልም ያም ኤርትራም ጋር ከሁሉ ጋር ስትጣላ ትኖራታለች እንጂ እንገንጥልሽ የሚሏት ሀገራትም እንደዛ የሆነ የጦርነት መጫወቻ ሆና እንድትቀጥል ነው። ሊጠቅሟት አይደለም። እንደ ኢትዮጵያ አብራ ሆና ያላትን resource share እያደረገች መኖር ላይ ሆና አልተጠቀምኩም ብላ ከሄደች የቅርብ ደግሞ ኤርትራን ማስታወስ ነው። ዙሪያን ጦርነት ይካሄዳል እንደዛ። ሌላው አባይ አለ፣ የህዳሴ ግድብ መሰረተ ልማቶች አሉ እንደ ሀገር የለሙ። ከዛ ጋር የሀብት ክፍፍል የሚባል ነገር አለ። ዝም ብሎ መገንጠል ብቻና በዛ የሚያበቃ ቢሆን እኔ የመጀመሪያው በቃ የትግራይ መገንጠል እፈቅድ ነበር። ግን ያ ማስጀመሪያ ነው፣ የበሽታው ማስጀመሪያ። ልክ ከኤርትራ ቀጥሎ ሁለተኛ በሽታ ለኢትዮጵያ። ከዛ በኋላ ያ እየተወራ ታላቋን ኦሮሞ መስርት፣ ታላቋን አፋር መስርት፣ ታላቋን ኦሮሚያ መስርት፣ ታላቋን አማራ እንደዚህ ያል የእነሱን ያን ቆሻሻ እቅዳቸውን ለማስፈጸም ቀጥል ይሏል። ከዛ ምን ጊዜም ሳትወጣው ማን ይምጣ ማን አይናችንን ጨፍነው እነሱ ወዳሉ ነው የምንሄደው። ወደ ገደሉ ከፈለጉ ገደሉ ላይ ይከቱናል። ሁሉ ነገራችን በአይናችን በእነሱ እጅ ተሸፍኖ እንድንጓዝ ነው የሚሞከረው እንጂ ጽድቅ የሚባል የለም። የተቀቀለ ስንዴ የሚሰጥ ሀገርና የሆነ አካል ገና መጥቶ እስኪ አስቡት፣ እኛ ሀገር መጥቶ አርሼ እከብራለሁ የሚል ገበሬ ያንን ስንዴ እየዘራ እያመረተ እየደከመ እየለፋ እኮ ነው እያመረተ እንዳይጠቀምበት ገና ለገና ታስቦ ተቀቅሎ የሚላክ በዚህ ልክ ተንኮልና አሻጥርን ዘርግቶ የሚሄድ ዲያብሎሳዊ ስብስብ ነው ለእኔ። የትም ቦታ እንደዛ አይደረግም። የትም ግን እርዳታ ይባላል። እርዳታው ግን ጠቅላይ ሚኒስትር ዶክተር አብይ እንደተናገሩት አይጥን በወጥመድ ለመያዝ የሚጣልላት የሆነ ነገር አለ። ያንን እያየች እበላለሁ ስትል ትበላለች። እና እሱን ሁሉ እያሰብን ነገሮች እንዲህ በቀላሉ ባንሄድ emotional ለመሆንና ለመነታረክ አያበቃም። Economical problem አለብን። የኛ ትልቁ ችግር economical ስኬት ነው። ሀብታሞች ብንሆን ለስደት አንሄድም። ሀብታሞች ብንሆን ጦርነት አማራጭ፣ ህይወታችን የተስተካከለ ከሆነ ወደ ሞትና ወደ መግደልና መገዳደል አንገባም። ምንም ያህል ቢከፈለን አንደኛ ሀብታሞች ነው የምንሆነው። ሀብታም ሰው ህይወቱ የተስተካከለ ሆኖ ምቾት ያለው ኑሮ መኖር ይፈልጋል። ያንን ለመጠበቅና ለማስጠበቅ የሚከፍለው ነገር ይከፍል ይሆናል እንጂ ለገዳይና ለሟች አይመለመልም። ስደት ከዛና ከዚህ የምንሄደው ለተጨማሪ ስኬት ከሆነ ይኸው እኛ ሀገር ህንዶች አሉ፣ ቻይናዎች አሉ፣ ጣሊያኖች አሉ፣ ሁሉም አሉ። በትንሹ ከ25 በላይ ሀገራት በአንድ ወቅት ላይ ህዳሴውን ግድብ እከታተል ስለነበር ከ25 ሀገራት በላይ ዜጎች ነበሩበት ህዳሴ ግድብ ውስጥ። ህዳሴ ግድቡን ግብፅ ብትመታው ሲባል no፣ ቢያንስ የ25 ሀገራት ዜጎች ግድብ ውስጥ አሉ። ስለዚህ ግብፅ እዛ ጋር አንድ ነገር አደርጋለሁ ብትል እንኳን ከ25 ሀገራት ጋር ትጣላለች። የጸጥታው ምክር ቤትና ሌሎች ለእሷ ቢያሽቃብጡም ጠቡ እንደዚህ እንደዚህ ሰፋ ስታደርጉት ትረጋጋላችሁ ለማለት ነው። ነገሩን ለመረዳት ብዙ አማራጮች አሉ። በስሜት መወሰን የለብንም። Because የጉባለች ኢትዮጵያ ቤተሰቦች ምንም አይነት ችግር ቢፈጠር የዛ መፍቻ ቁልፍ በእጃቸው እንዲሆን ነው የምንፈልገው። ምንም አይነት ጉድለት ቢፈጠር እሱን ለመሙላት ነው የምንሰራው የምናደርገው እንጂ ማንም መጥቶ የሚያዝበትን እድል መፍቀድ የለብንም። በዛ መልኩ ሄደን ጠፍተናል፣ ተጎድተናል፣ እዚህ ደርሰናል። So ያ መከራ ተመልሶ እንዳይመጣ ችግሮችን ሁሉ የምንፈታበት፣ የጎደለውን ሁሉ የምንሞላበት፣ ኢትዮጵያን በክብር እያሻገርን እዚህ አድርሰናል። ከዚህም በላይ ወስደን የሚገባትን ጌጣጌጥ ሁሉ እናደርግላታል ኢትዮጵያ። በዚህ እርግጠኞቹ ነው። ጠቅላይ ሚኒስትሩ አንድ አዳራሽ ላይ ለአንዲት ሴት ልጅ ሊያስፈልጋት የሚችሉ ከወርቅ የተሰሩ ጌጣጌጦችን ሁሉ ይዞ እየገባ ነበር። ከዛም በአካባቢው ላይ የሚንቀሳቀሱ የተለያዩ ሰዎች በእጁ ይዞት የነበረውን ነገር ይመቱበትና ይበትኑበታል። ሲበትኑበት በጣም ከተናደደ በኋላ እነዛን ሰዎችም ከአካባቢው ላይ በደንብ አድርጎ ያጸዳቸዋል። ካጸዳቸው በኋላ ግን የተበተነውን ነገር ማግኘት አልቻለም ነበር። ከዚያም አንድ ሰው ከርቀት ሆኖ እየተመለከተ